ሰላም፣ በዚህ ቪዲዮ ስለ local storage መታወቅ ያለባቸውን ነገሮች ሁሉ እንመለከታለን። የ local storage ን ምንነት፣ ለምን እንደሚጠቅምና እንዴት መጠቀም እንዳለባችሁ የሚያስፈልጉ command ኦችን አብረን እንመለከታለን። የ local storage ን ምንነት ለመረዳት መጀመሪያ ስለ persistent data ማውራት አለብን። Persistent data ማለት ድረ ገጽ ስንገነባ ድረ ገጹን የሚጠቀሙ ሰዎች የሚያስገቡት data ይኖራል። ያ data በድረ ገጻችን ላይ እንዲቆይ ከፈለግን ያ የሚቆይ data ወይም ደግሞ ቶሎ የማይጠፋ data persistent data ይባላል። Normally በ input field ሊሆን ይችላል የሚገባ data። ድረ ገጹን refresh ስናደርገው ወይም ደግሞ እንደገና ስንጭነው በ input field የሚገቡ data ዎች አይቆዩም፣ ይጠፋሉ ማለት ነው። እነዚህን data ዎች save ለማድረግ ሁለት መንገዶችን መጠቀም እንችላለን። አንደኛው database መጠቀም እንችላለን። በ user ኮምፒውተር ላይ ወይም ደግሞ remote server ላይ ያለ database ን መጠቀም እንችላለን። ሁለተኛው መንገድ ግን የድረገጽ መጫኛው browser ጋር አብረው የሚመጡ እንደ local storage ያሉ ቴክኖሎጂዎችን መጠቀም እንችላለን። እና local storage የሚጠቅመን በድረገጻችን ላይ የሚገባን data persistent እንዲሆን ወይም ደግሞ save ተደርጎ እዛው page ላይ አገልግሎት እንዲውል ያደርጋል ማለት ነው። ይህንን የ browser feature practically ለመመልከት አጠር ያለች ድረገጽ መስራት እንችላለን። ይህን ለማድረግ አዲስ ፕሮጀክት ፍጠሩና በውስጡ የ index file ፍጠሩለት። Font ኡን ለማሳመር የ Google font ን መጠቀም እንችላለን። Google Fonts ብላችሁ search አድርጉና ከ font ኦቹ መካከል የፈለጋችሁትን መጠቀም ትችላላችሁ። አንድ Parkin Sans የሚባል font አይቼ ነበርና እሱን ምረጡት search አድርጋችሁ። ከዛ የፈለጋችሁትን የ font weight መምረጥ ትችላላችሁ። ያን ከመረጣችሁ በኋላ get font ስትሉት ምርጫ ይሰጣችኋል። የ embed code ትፈልጋላችሁ ወይስ font ኡን download ታደርጉታላችሁ ነው የሚለን። Just ለ tutorial ስለሆነ embed code የሚለውን ምርጫ ምረጡትና ከላይ link ምርጫ ይሰጣችኋል። እሱን ኮፒ አድርጉት። ወደ ፕሮጀክቱ መጥተን ከ head section ውስጥ እሱን paste ማድረግ እንችላለን ማለት ነው። እነዚህ ሁለት ሶስት link ኦችን የሰጠን እነዚህ ከላይ ያሉትን። ያን ካደረግን በኋላ አንድ የ style file መፍጠር እንችላለን። Style file ፈጥረን እሱንም link እናድርገው። ከ body ው በታች ደግሞ script tag እንፍጠርና ለእሱም የ script.js file እናገናኘዋለን ማለት ነው። በመቀጠል practice ለማድረግ የሚያስፈልጉ የ input field ኦችን መፍጠር እንችላለን። መጀመሪያ አቃፊ ኮንቴነር እንሰራላቸው። ከውስጡ title ማስቀመጥ እንችላለን። Local storage ማለት ትችላላችሁ title ኡን። ከሱ በታች የ contact form ያስፈልገናል። በውስጡ on submit የሚባል function አለ። እሱ እናደርግና output data የሚል function እንዲጠራልን ማድረግ እንችላለን። Submit form ኡ submit ሲደረግ ይህን function እንዲጠራው ማድረግ እንችላለን ማለት ነው። በዚህ form ውስጥ የ field set ያስፈልገናል። በ field set ውስጥ መጀመሪያ የ title የሚሆነውን legend እናስቀምጥ። ከዚህ ጋር input የሚል title legend መስጠት እንችላለን። አንደኛው input field የስም የምናስቀምጥበት የ name field ይሁን። ሁለተኛው input field ደግሞ የኢሜል ይሁን ማለት ነው። እና ለሁለቱም name እና ኢሜል የሚል ID ስጧቸው። Placeholder maybe ካስፈለገ enter your name እና enter your email የሚሉ ሁለት input field ኦችን አስቀመጥን ማለት ነው። ከታች ያው button ያስፈልገናል። Submit button፣ በውስጡ submit የሚል ቃል መጻፍ ትችላላችሁ።
Type ኡ ደግሞ አገልግሎቱ ማለት ነው submit ይሁን። Yeah, that should be enough። ከ form ኡ ውጪ output የምናደርገው ደግሞ ተጨማሪ አንድ field set ያስፈልገናል። Field set በሉትና የ field set ኡን legend በ form ውስጥ የሚገባውን data output እንዲያደርግልን ስለሆነ output በሉት። በመቀጠል output የሚያደርገው ደግሞ አንድ የ paragraph ይሁንና በ paragraph ውስጥ span ስጡት። Okay፣ ለ span ኡ ID output name የሚል ID ስጡትና እዚህ span ውስጥ የ form ኡን output እነዚህ የምናስገባቸውን data ዎች እንዲያስወጣልን ነው የምንፈልገው። በተመሳሳይ መንገድ ይህን ኮፒ አድርጉትና ለኢሜይል ደግሞ ኢሜይል ትሉታላችሁ ማለት ነው። አሁን የሰራነውን እንመልከት እስኪ። Browser ላይ ክፈቱትና የ index page refresh ስታደርጉት ይህን ይመስላል። ትንሽ style ኡ ማስተካከል ይኖርብናል ጥሩ እንዲሆን። ወደ style ኡ ነውና ሙሉ አቃፊውን margin 0ን በለው፣ padding ም 0 ስጠው። የ box size ኡን border box፣ background color ኡን ደግሞ hex color መስጠት እንችላለን። E2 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 ብትሉት ነጣ ያለ ወደ gray እና ነጣ ያለ መካከል ማለት ነው። Font family ደግሞ ቅድም ከጉግል ያወረድነው የ font family ያለ የ Parkinson's የሚል ማለት ነው። ፓርኪንሰንስ እሱን መጠቀም እንችላለን። ስለዚህ በ quotation ውስጥ Parkinson's እና sans serif ከሁለቱ አንዱ እንዲመርጥልን ማለት ነው። Font optical sizing auto በሉት። የቃላቱን ውፍረት font weight ደግሞ ቀጠን ያለ እናድርገው። መጀመሪያ 300፣ font style normal ቢሆን አሪፍ ነው። ይህን አድርጉና እስቲ refresh እናድርግ። Gray መልክ አለው ማለት ነው። በመቀጠል ዋና አቃፊው container ኡን design ማድረግ ትችላላችሁ። Padding 10% ገባ ቢል በሁሉም አቅጣጫ ጥሩ ነው። Border ኡን ደግሞ ቀለሙን ውፍረቱን 1 pixel፣ የመስመሩን solid እንበለውና ቀለሙን ደግሞ 333፣ ይህም hex color ነው። ዳሩ ላይ radius እንዲኖረው እንፈልጋለን። ስለዚህ border radius በሉና 25 pixel፣ margin ከላይና ከታች 10% ገባ ይበል፣ ከግራና ከቀኝ ደግሞ 20% ገባ ይበል። Background ቀለሙን ደግሞ ለ container F6 F5 F5 ብትሉት ይመረጣል። በኮንቴነር ውስጥ ያለውን የ H1 title እና H2 title ኦች፣ actually H2 title የለን መሰለኝ። Let's check። ወደ index ነው እና H1 title አለን፣ H2 የለንም። So we don't need that. Just H1 title ኡን ብቻ style አድርጉት። Text align center ወደ መካከል ገባ እንዲልልን፣ ቀለሙን ደግሞ 333 ብትሉት አሪፍ ነው። Okay፣ በመቀጠል የ field set ኡን Style ማድረግ ትችላላችሁ። ለሱም የ border radius መስጠት እንችላለን። Border radius ኡን ለሱም 25 pixel እንበለውና padding ኡን ደግሞ 5% ገባ እንዲል ማድረግ ትችላላችሁ። እስካሁን ያለውን ያስተካከልነው እንመልከት። እንደዚህ ወደ ውስጥ ገባ ያለ ሆነ ማለት ነው። Okay, let's keep going። በ form ውስጥ ያሉትን የ input field ኦች ደግሞ የተወሰነ style ማድረግ እንችላለን። Width ኣቸው 80% ይሁን። Padding 10 pixel padding በሁሉም አቅጣጫ፣ margin ከላይና ከታች 10 pixel፣ ከግራና ከቀኝ 10% ገባ ይበል። እያንዳንዱ input field border ይኑረው። 1 pixel solid፣ ቀለሙን CCC በሉት ወደ gray የሚወስደው። ለ input field ኦችም የ border radius ያስፈልጋቸዋል። Radius 5 pixel ስጡት። በተረፈ የ submit button አለ። እሱን ደግሞ ስፋቱን I think we can do 100% ሙሉውን ስፋት እንዲይዝልን፣ padding ይኑረው 10 pixel፣ margin ከላይ 10 pixel፣ ከቀኝ አያስፈልግም፣ ከታች 50 pixel ከ output ጋር ሰፋ እንዲል፣ ከግራ በኩል ምንም አያስፈልግም። So border እንዲኖረው ማድረግ እንችላለን። The same as የ input field ኦች 1 pixel solid እና CCC በሉት። ቀለሙን ነጣ ያለ ይሁን። ከዛ cursor ኡን ደግሞ pointer በሉት ማለት ነው። ቀለሙን ነጭ ካደረግነው background ኡን ደግሞ ወደ ጠቆር ወደ አለ ማድረግ እንችላለን። በጣም ጥቁር ሳይሆን ወደ 333 ብትሉት ወደ gray የሚወስድ ይሆናል። ይህን ስንመለከት okay፣ ይህን የመሰለ input field አለ ይለናል። We can also እዚህ ጋር በጣም አይታይም በስሱ እንጂ የሆነ መስመር አለ የ field set ኡን የሚከብ፣ እሱን ቀለሙን ደመቅ ብናደርገው አሪፍ ነው። So fieldset border ብለን ቀለሙን 333 ማለት እንችላለን። Solid እናድርገው እና 2 pixel እዚህ ጋር ከቦት ይታያል ማለት ነው። Okay, practice ለማድረግ አሪፍ ነገር ነው ይሄ። ትንሽ one more thing ብንጨምር button ኡ ላይ hover ሲደረግ፣ በላዩ ላይ cursor hover ስናደርግበት ቀለሙን ቢለውጥ አሪፍ ነው። Background ኡን ወደ ካለበት ትንሽ ነጣ እንዲያደርገው ማድረግ እንችላለን። በመጨረሻ ለኮንቴነሩ ደግሞ ከታች output span አለን። ለ span ኡ የሚወጣው ቃል ቀለሙ ለወጥ እንዲል ማድረግ እንችላለን። We can give it RGB color። ቁጥር አስገቡለት 163፣ 109፣ 38 እና የ font weight ኡን 600 አድርጉት ደመቅ እንዲል ማለት ነው። Let's take a look. Okay, እዚህ ጋር የ output ኡን dummy example output እናውጣ እስኪ የሆነ ቃል። እዚህ ጋር normally span ውስጥ እንዲወጣ የምንፈልገው ስም ነው አለ እና ከታች ደግሞ የኢሜይል አድራሻ፣ ስለዚህ just email በሉትና ይህን ይመስላል ማለት ነው። So basically እዚህ ውስጥ የሆኑ input ኦችን እናስገባና submit ስንለው እዚህ ጋር data ያወጣልናል። አሁን ባለንበት setup መሰረት JavaScript data ውን እንዲያወጣልን ማድረግ እንችላለን።
የ input field ኡ form ኡ submit ሲደረግ output data የሚል function ይጠራልናል እዚህ ጋር። ስለዚህ እሱን function JavaScript ውስጥ እንጨምረው። Output data የሚል function ጨምሮና basically እዚህ ጋር ሲደርስ submit በተደረገ ቁጥር እነዚህን ሁለት input field ኦችን አንብብልኝ እንደማለት ነው። እና እሱን ለማድረግ መጀመሪያ እነዚህ field ኦችን መጥራት አለብን። እዚህ ውስጥ constant variable መፍጠር እንችላለን። Input name ብላችሁ document get element by ID በሉትና ID ው ስም ነው፣ name ነው የሚለው። ለኢሜይሉ ደግሞ input email የሚል ሌላ constant variable ፍጠሩለትና መጠሪያውን በ ID reference አድርጉት። ስለዚህ function ኑ ሲጠራ እነዚህን input field ኦችን ይጠራቸዋል እና በውስጣቸው ያለውን value እንዲያነብ ነው የምንፈልገው። Okay, dot value የሚል ቀጥሉበት ከላይ። So basically መጀመሪያ እንዲያደርግ የምንፈልገው input ኡ submit ሲደረግ ከታች output field ላይ ስሙን በዚህ በ name output ላይ እንዲያወጣልን፣ ኢሜይሉን በ email output ላይ እንዲያወጣልን ማድረግ እንችላለን። ስለዚህ እነዚህ መድረሻ output field ኦችንም ደግሞ መጥራት አለብን ማለት ነው። Output name እና output email። እነሱንም በ ID ያቸው መጥራት እንችላለን። Output name፣ output email። So አንደኛ መጀመሪያ form ኡ submit ሲደረግ data ዎቹን output ማድረግ እንማር። ስለዚህ output data to browser። ይህን ለማድረግ output data የሚለው function ሲጠራ መጀመሪያ data ዎቹን በዚህ መንገድ አግኝቷቸዋል። Dot value በሚለው በዚህ መንገድ የ name እና email value ዎችን አግኝታቸዋል። ወደዚህ ለማውጣት፣ ወደ output ለማውጣት simply output dot text content ብላችሁ የገባውን data ማውጣት ብቻ ነው የሚጠበቅባችሁ ማለት ነው። ለኢሜይልም በድጋሚ እንደዛ አድርግለት። ስለዚህ data ዎቹን ይሰበስብና ወደ output በ text content ያወጣዋል ማለት ነው። ይህን test ለማድረግ ያክል ወደ browser ኑና refresh አድርጉት። አሁን እዚህ ጋር name የሚለው ቢኒ ቱቶር ብለው ኢሜይሉን የሆነ ኢሜይል አድራሻ ባስገባና submit ብለው ቶሎ blink አድርጎ ጠፋ። Which means ይህን function ጠርቶ ከመጨረሱ በፊት form ኡ submit አድርጎ ይጨርሳል። ያን cycle ቶሎ interrupt እንዳያደርግብን እዚህ function ኑ ስም ላይ event አሳልፉለት የ submit event ኡን። ከዛ ወደ ሰራነው function event ኡን ጥሩትና event dot prevent default። ይህ ማለት ነው የ form submission ኑ እኛ የፈለግነውን የራሳችንን function ጠርተን ሳንጨርስ በሙሉ submit አድርጎ cycle ኡን ጨርሶ ይህን function interrupt እንዳያደርገው ያግደዋል ማለት ነው። So እንደገና እንሞክር። ለስም ቢኒ ቱቶር የሚለውን እናስገባ። ለኢሜይል ኢሜይል አድራሻቸውን አስገቡና submit ስናደርገው ያስገባናቸውን data ዎች በዚህ መንገድ አወጣልን ማለት ነው። ትንሽ zoom ላድርግላችሁ መሰለኝ። በዚህ መንገድ አወጣቸው ማለት ነው። Now አንድ problem ያለብን problem ምንድን ነው? ይህም page refresh ስናደርገው ያስገባነው input በሙሉ ጠፍቶ ይቀራል። እንደገና እንሞክር። ስም አስገባንለት፣ tutor ብለን ስም አስገባንለት፣ ኢሜል አስገባንለት እና submit ስንለው data ዎቹን ከታች እንደዚህ ቆንጆ አድርጎ አውጥቶልናል። Page ኡ refresh ሲደረግ ግን ያስገባነው data ይጠፋል። Which means data ው persistent አይደለም ማለት ነው፣ አይቆይም ማለት ነው። እንዲቆይ ማድረጊያው መንገድ አሁን ዛሬ የምንማረው የ local storage property ነው። እንግዲህ local storage ከ browser ኦች ጋር አብሮ የሚመጣ ቴክኖሎጂ ነው። ሁሉም browser ኦች ይህ feature አላቸው። የምትጠቀሙት Chrome ም ቢሆን ወይ ደግሞ Microsoft Edge ም ቢሆን Safari ም ቢሆን ይህ feature አላቸው። ይህን feature የ browser feature ለመመልከት right click አድርጉና ያላችሁበት page ላይ inspect የሚለውን የመጨረሻውን ምርጫ ተጫኑት። ይህን ስታደርጉት የ console ምርጫዎችን ያመጣላችኋል፣ የ inspector ምርጫዎችን።
መጀመሪያ most likely የምታዩት የ Element application ነው እና Element ቀጥሎ console ይላል። የተለያዩ ለ developer የሚረዱ መሳሪያዎች አሉ። የ plus icon ን ተጭናችሁ more tools የሚለው ላይ application የሚለውን ስትጫኑት የ application feature የሚከፍትላችሁ ምርጫዎች አሉ። Storage ከሚለው በታች የ local storage የሚል አንድ ምርጫ አለ። ይህን feature ነው የምንጠቀመው ማለት ነው። አሁን local storage ን expand አድርጋችሁት የ localhost ን ያለውበትን አድራሻ ማለት ነው የሚያሳያችሁ። እሱን ብትጫኑ በውስጡ save የሚያደርጋቸውን data ዎች ይነግራችኋል ማለት ነው። አሁን currently ይሄን ድረገጽ run እያደረኩት ያለሁት በ WAMP local server ላይ ስለሆነ ነው እንደዚህ ተጨማሪ data ዎች የሚያሳያችሁ። የእኛን data ግን save እያደረገ አይደለም ማለት ነው። ስለዚህ እዚህ ውስጥ የእናንተን persistent data save ማድረግ እንዴት ነው የምትችሉት? እሱን አሁን አብረን እንመለከታለን። በመጀመሪያ የ local storage እንደነገርኳችሁ የ browser አንድ property ነው፣ አንድ feature ነው። ስለዚህ እሱን ራሱን እንደ object output አድርገን እዚህ ጋር በ console ላይ መመልከት እንችላለን። ስለዚህ ወደ JavaScript ኣችሁ ነውና እዚህ ሁለተኛ ላይ comment ላይ output local storage በሉና console log ብለን so local storage ን ለመጥራት የሚጠቅማችሁ literally ስሙን local storage የሚለውን መጥራት ነው። Local storage ብላችሁ መካከል ላይ ያለችው S upper case ናት። Local storage ብላችሁ ወደ console አውጣልኝ የ local storage object ኡን ራሱን ብንለው እንደዚህ አድርጎ ያወጣልናል። አሁን ይህን refresh አድርገን input ካስገባን በኋላ submit ስንለው የ local storage object ኡን እዚህ ጋር ያወጣልናል ማለት ነው። ያ database object ኡን እሱን expand አድርጋችሁ ብትመለከቱ በውስጡ ያሉ data ዎችን ከላይ ታያቸዋላችሁ። ወደ prototype storage ወደሚለው መጣችሁ እሱን ብትከፍቱት የተወሰኑ method ኦችን ይሰጣችኋል። ለዚህ object ያሉ property ዎች ናቸው። የመጀመሪያው clear የሚል ነው። Clear ማለት በ local storage ውስጥ ያለውን information በሙሉ አጥፋልኝ እንደማለት ነው። የእናንተን information ብቻ ሳይሆን ሌሎች system ኦችም run እያደረጉ ከሆነ እነሱም እዚህ local storage ላይ save ያደረጉትን temporary persistent data አጥፋልኝ ለማለት ነው የሚጠቅመን ማለት ነው ይሄ clear። Get item ደግሞ በ local storage ላይ ያስቀመጥነውን item ለመጥራት ወደ ፊት ለፊት ወደ ድረገጻችን ለማውጣት ይጠቅመናል። Key ደግሞ በ local storage ውስጥ ያለውን information reference የምናደርግባቸውን ቁልፍ ቃላትን ነው የሚያመጣልን ማለት ነው። ሪሙቭ አይተም ደግሞ specifically save ያደረግነውን አንድ item በ key reference አድርገን እሱን ለማጥፋት ስንፈልግ ነው። ሁሉንም ከላይ ያለው clear የሚለው ሁሉንም ያጠፋል። ሪሙቭ አይተም የሚለው ደግሞ አንዷን የምንፈልጋትን ነገር ብቻ ያጠፋልናል ማለት ነው። Set item ደግሞ የምንፈልገውን data save እንድናደርግ save ማድረጊያ መንገዱ ነው ማለት ነው። ስለዚህ እያንዳንዳቸውን እነዚህን method ኦች እንመልከታቸው። Okay, so ይህን ለመመልከት መጀመሪያ data ችንን እንዴት ነው local storage ላይ save የምናደርገው የሚለውን እንመልከት። እዚህ ጋ ሶስት ልበልና save data to local storage አይደለም። So ከ input field ኣችን ላይ የሚመጡ ሁለት data ዎች አሉ፣ የ input name እና input email። እነዚህ ሁለቱን save እንዲያደርግልን የምንፈልገው አሁን ቅድም ያሳየኋችሁ screen ላይ እንደሚናገረው set item የሚል property ያለው local storage ይላል። ስለዚህ local storage ትሉና dot set item ብትሉት ይህ method ሁለት value ዎችን ይቀበላል። ቁልፍ ቃልና key ወይም ቁልፍ ቃልና value reference የሚያደርገውን value ማለት ነው። Key እና value። እንግዲህ እንደ key የምንቆጥረው የፈለገንን key መፍጠር እንችላለን። አሁን ለምሳሌ ለስሙን save ለማድረግ key ውን just name ማለት እችላለሁ፣ ከምናስገባው data ጋር የሚመሳሰል ማለት ነው። Value ግን ከ form ላይ የምንልከውን value ነው። ስለዚህ ይችኛዋን value ን reference የምናደርግባትን input name የምትለዋን constant variable copy አድርጉና እዚህ ጋር save አድርጉት ማለት ነው። አሁን በዚህ command local storage set item ብላችሁ ይህን data save ማድረግ ትችላላችሁ ማለት ነው። ይህን data save ስታደርጉት ከ data ው ጋር የሚያያዝ አንድ ቁልፍ ቃል ማስቀመጥ አለባችሁ። እሱ ቃል name ይሆናል ማለት ነው። ለኢሜይሉም በተመሳሳይ Input email ኡን እዚህ ጋር እናመጣዋለን ማለት ነው። Reference ማድረጊያ just email የሚል ቃል አስገቡለት። So ይህን test ለማድረግ ያክል ወደ browser መጣችሁ refresh ያድርጉትና ስምና ኢሜል አድራሻ አስገብተን submit ስንለው ቅድም እንደሚሰራው ሁሉ እዚህ output ላይ ያስገባነው ነገር ያወጣልናል። ወደ inspector መጣችሁ application ን ብትከፍቱ እዚህ local storage ውስጥ እንደምታዩት አሁን ያስገባናቸውን ቃላቶች name ንና email ን save አድርጓቸዋል። በግራ በኩል የ key value ዎች አሉ። በቀኝ በኩል ደግሞ value key reference የሚያደርገው value ማለት ነው። አሁን persistently save እንዲያደርግ የምፈልገው ነገር ይሄ ነው ማለት ነው እና እዚህ ውስጥ local storage ውስጥ save ሆኗል ማለት ነው። ስለዚህ እንደዚህ ያደርጋችሁ save ማድረግ ትችላላችሁ። ሁለተኛው ደግሞ save ያደረግነውን information ወደ ውጭ output ለማድረግ ምን ማድረግ እንችላለን? ስለዚህ output ወይም ደግሞ call data from local storage። እንግዲህ data ን ከ local storage ለመጥራት የሚጠቅመን አንድ method get item የሚል ነው። ያን ለማድረግ local storage በሉና get item በሉት። Get item ደግሞ አንድ value ይቀበላል፣ አንድ parameter ይቀበላል። ያ parameter ይህን ያስቀመጥነውን data reference የምናደርግበት key ው ነው ማለት ነው። ስለዚህ you have to pass the key፣ key ውን እዚህ ጋር ማሳለፍ አለባችሁ። አሁን ለምሳሌ የስምን data ለመጥራት name የሚለውን value የ value key እናስገባለን ማለት ነው። ይህንን value በአዲስ variable save ማድረግ እንችላለን። ስለዚህ እሱን ለማድረግ saved name የሚል አዲስ variable መፍጠር ትችላላችሁ። Let የሚል፣ okay፣ አዲስ variable መፍጠር ትችላላችሁ። ይህንን saved name ያልነውን value ደግሞ በ console log አውጥተን እንመልከተው። Okay፣ console log በሉትና ተመልሰን መጥተን refresh ብናደርግ፣ አሁን notice ብታደርጉ ይህን page refresh ሳደርገው ቅድም በ local storage ላይ save ያደረግነውን data እስካሁን ድረስ እንዳለ ነው። Persistent ነው ማለት ነው፣ አልጠፋም። ስለዚህ አሁን ደግሞ ይህን ያስገባነውን data ለማውጣት እንደገና ይህን እናስገባና submit ስትሉት ወደ console ማውጣት አለበት። እንደምታዩት ቢኒ ቱቶር የሚለውን data አወጣልን ማለት ነው። ቢኒ ቱቶር የሚለውን data ያወጣልን name በሚል reference key አብሮ save የተደረገውን local storage save የተደረገውን data አውጣልኝ ስላለው ነው በ command ማለት ነው። የዛ value ደግሞ ቢኒ ቱቶር የሚል ነው። ስለዚህ console ላይ ቢኒ ቱቶር የሚለውን data አወጣልን ማለት ነው። በተመሳሳይ መንገድ የኢሜይልን ደግሞ saved email የሚል አዲስ variable ፍጠሩለትና ቁልፉ ለኢሜይል መጠሪያ ደግሞ ኢሜይል የሚል key ፈጥረናል። እሱን እዚህ ጋር ያስገቡለት። እዛ ይህንንም ወደ console እናውጣው ማለት ነው። እንደገና refresh አድርገን submit ስንለው በመጀመሪያው ላይ ስሙን ቀጥሎ ኢሜይሉን እናወጣለን ማለት ነው። እንግዲህ እነዚህ data ዎች ሁልጊዜም persistent ናቸው። Refresh ብናደርገው አይጠፉም ማለት ነው። ሁልጊዜ በ local storage ላይ save የሚደረጉ ቁልፍ ቃላቶች ልዩ መሆን አለባቸው። አሁን ለምሳሌ ስም name በሚል reference የአንድ ሰው ስም አስገብቼ ከሆነ የሌላ ሰው ስም submit ሳደርግ በተመሳሳይ መንገድ name በሚል key ካስገባሁት የተቀመጠውን data replace ያደርገዋል ማለት ነው። ለምሳሌ በዚህ form ላይ ቢኒ ቱቶር የሚለው ስም ላይ ሁለት ቁጥር ብጨምርበት ቢኒ ቱቶር 2 ብለው እና submit ባደርገው እንደምታዩት name ብሎ ቢኒ ቱቶር የነበረው ላይ ቢኒ ቱቶር 2 የሚል ስም ቀየረበት ማለት ነው። ስለዚህ እንደዚህ አድርጋችሁ update ማድረግ ትችላላችሁ። Page ኡን refresh ባደረገውም ይሄ data ይቆያል ማለት ነው፣ በ persistent ነው። Okay፣ እና በ console ኡም ደግሞ እንዴት አድርገን ማምጣት እንዳለብን አየን ማለት ነው። Data አስገብታችሁ submit ስትሉት data ዎቹን እንደዚህ ያመጣላችኋል ማለት ነው። በመቀጠል ያስገባነውን data ማጥፋት ብንፈልግስ? አሁን ለምሳሌ ስሙን አስገብተናል። ስሙን ማጥፋት ብንፈልግስ? Delete data from local storage፣ መጀመሪያ single data፣ አንድ data ብቻ ለማጥፋት ብንፈልግስ?
Okay፣ አንድ data ብቻ ለማጥፋት ብንፈልግ ምን ማድረግ እንችላለን? Local storage እና ሪሙቭ አይተም የሚል property አለ። ሪሙቭ አይተም ብንለው እሱም አንድ parameter ይጠቀማል ማለት ነው። ያ parameter ደግሞ ቅድም እንደነገርኳችሁ ቁልፍ ቃሉ ነው። Data ው save የተደረገበት key ነው። አሁን ስሙን እንዲያጠፋልን ብንፈልግ እዚህ ጋር name የምትለዋን የስሙን reference የምናደርግባትን ቃል እናሳልፋለን ማለት ነው። ይህም ብናደርግ ስሙን ከ local storage ያጠፋልናል ማለት ነው። ወደ application መጣችሁ ወደ local storage እንደምታዩ ስሙ አለ። አሁን form ኡን submit ሳደርግ save የተደረገችዋን ስም አጠፋት ማለት ነው። ሪሙቭ አይተም ካላችሁ እና ቁልፍ ቃል ባቀበላችሁት መሰረት save የተደረገውን item ያመጣና key ውንና value ን አንድ ላይ ያጠፋቸዋል ማለት ነው። በሙሉ save የተደረጉ ሁሉንም value ዎችን ከ local storage ለማውጣት ደግሞ clear የሚል method አለ። ስድስተኛ ብሉና delete all data from local storage። ይህን ለማድረግ local storage በሉና clear የሚል function ተጠቀሙ ማለት ነው። ይህን ካደረጋችሁ በ local storage ውስጥ save የተደረገ data በሙሉ ካለ ከ browser ላይ ያጠፋዋል ማለት ነው። አሁን currently ያለ data ካለ አሁን ይህን refresh ስናደርግ currently እንደነገርኳችሁ የ WAMP information ኖች አሉ እዚህ ጋር እና ደግሞ እኛ save ያደረግናት እኛ specific email አድራሻ ያለች እነዚህ ሁሉ ያጠፋልናል ማለት ነው። Refresh አድርገን submit ስንለው በሙሉ ያለውን data ሁሉ አጠፋ ማለት ነው። አንድ ተጨማሪ ደግሞ አለ። ያ ምንድን ነው? ቁልፎቹን ብቻ value ማግኘት እንዴት እንደምንችል አይተናል። Get item ብለን ቁልፉን በማሳለፍ ቁልፎቹን ካላወቅናቸው ወይም ደግሞ በጣም ብዙ ቁልፎች ካሉና እያንዳንዱ ስም ማስገባት ካልፈለግን ቁልፎቹን በሙሉ እንዲዘረዝርልን ከፈለግን ያን ለማድረግ ያስችለናል። ሰባተኛ ልበለውና get all keys value ዎችን የሚጠሩባቸውን ቁልፎች በሙሉ ለማግኘት ማለት ነው። ስለዚህ let keys እንበልና በዚህ ውስጥ local storage dot keys የሚል key የሚል function አለ። ይህንን log ብናደርገው ወደ console እናውጣና እንመልከተው እስኪ። አሁን currently ምንም አይነት data የለም እዚህ local storage ላይ። ስለዚህ የሚያወጣልን ነገር የለም። አንድ data እንዲያወጣልን መጀመሪያ ያን data save ማድረግ አለብን። ስለዚህ ከላይ save data to local storage የሚለውን uncomment እናድርገውና ስሙንና ኢሜይሉን save እንዲያደርግልን እድል እንሰጠዋለን ማለት ነው። Save ካደረገ በኋላ ወደ የኛውን command run ሲያደርግ save የተደረጉ ቁልፎችን ወደ console ያወጣልናል። ስለዚህ ይህን refresh እናድርግና data አስገብተን submit ስንለው ወደ local storage data ዎቹን save አደረገ። Console ላይ key የሚል function የለም አላውቀውም ነው የሚለው። የ key function ራሱን የቻለ አንድ parameter ይፈልጋል። ያ parameter ደግሞ የ index value ነው። ምን ማለት ነው? በአጠቃላይ በውስጥ በ local storage ላይ save የተደረጉ ቁልፍ ቃላት በሙሉ በ array ውስጥ እንደተቀመጡ ቁጥራቸውና position ኣቸውን ይፈልገዋል። አንድ ቁጥርን ካስገባው መጀመሪያ የገባውን የቁልፍ ቃል ስያሜውን ስጠኝ ማለት ነው። ቁልፉን ስጠኝ እንደማለት ነው። ይሄኛው key ብላችሁ ቁጥር ካሳለፋችሁለት። አሁን ወደ local storage እንመጣ። Currently ሁለት data ዎች save ተደርገዋል። አንድ ቁጥርን ካስገባን አንደኛ ቦታ ላይ ያለው ኢሜይል የሚለው ቁልፍ ቃል ነው። ሁለት ቁጥር ደግሞ name ነው ማለት ነው። ስለዚህ ይህን refresh አድርገን submit አድርገን console ላይ ብናየው ኢሜይልን ይሰጠናል ማለት ነው። ኢሜይል አንደኛ ቦታ ላይ የተቀመጠው ቁልፍ ቃል ስለሆነ። Okay, so local storage ይህን ይመስላል። አሁን በእኛ ድረገጽ ላይ እንደምታዩት data አስገብተን submit ስንለው ከታች ያወጣልናል። ነገር ግን refresh ብናደርግ persistent አይደለም፣ data ው ይጠፋል። ይህን persistent data local storage ላይ ያለውን ወደዚህ ማምጣት እንችላለን ማለት ነው። ወደዚህ ለማምጣት simply step ኦቹ እነዚህ ናቸው። አንደኛ value ዎችን ከ input field አምጥተናል። የምናወጣበትን output ደግሞ reference እዚህ ጋር በ ID ጠርተናል።
Simply persistent ያልሆነ data እንደዚህ ከማውጣት ይልቅ መጀመሪያ we have to make sure በ local storage ላይ እነዚህ የመጡ data ዎች save እንደሚሆኑ ማለት ነው። ስለዚህ local storage set item ብላችሁ data ዎቹን save አድርጓቸው። ለ data ዎቹ ደግሞ name እና ኢሜል የሚል ቁልፍ ቃል ሰጣችኋቸው ማለት ነው። በመቀጠል data ዎቹን መጥራት አለባችሁ። ለስም saved item፣ saved name በሚል variable መጥራት ትችላላችሁ። ለኢሜል ደግሞ saved email በሚል። ወደ console መውጣት አንፈልግም። አሁን የምንፈልገው ወደ browser እንዲወጣልን የምንፈልገው ማለት ነው። ስለዚህ ይህ data ወደ browser እንዲወጣ ከፈለግን ይህን code copy ላድርገውና በ output name በሚለው የ output variable ላይ text content ብላችሁ የ saved name local storage ላይ save የተደረገውን ስም እንዲያወጣልን ማድረግ ትችላላችሁ። ለኢሜይል ደግሞ output email የሚለው ላይ saved email የሚለው ማለት ነው። ስለዚህ name እና ኢሜይልን ወደ output ያወጣልናል ማለት ነው ከ local storage ላይ ጠርቶ። አሁን ይሄ persistent data display ይሆናል ማለት ነው። ስለዚህ ይህን refresh አድርገን እንደምታዩት output ላይ ከታች ምንም data save አልተደረገም። ስምና ኢሜይል ካስገባን በኋላ submit ብንለው ቢኒቶር ስም አወጣልን እዚህ ጋር፣ ከታች ደግሞ ኢሜይሉን አወጣልን ማለት ነው። አሁን ይህን የድረገጽ page refresh ብናደርገው፣ ይህን የድረገጽ page refresh ብናደርገው data ዎቹ አሁንም persistent አይደሉም፣ ይጠፋሉ ማለት ነው። ስለዚህ constantly ከ local storage ላይ ያሉ data ዎችን ወደዚህ እንዲጠራልን ማድረግ እንችላለን። ይህን ለማድረግ page ኡ load ሲያደርግ መጀመሪያ ቀድሞ እንዲያደርግ የምንፈልገው እነዚህ local storage ላይ save የተደረጉ data ዎችን እንዲጠራልን እንፈልጋለን። ስለዚህ ወደ ድረገጻችሁ ነውና በ body ላይ onload የሚል function ጨምሩለት። Onload የሚል method ጨምሩለት። Onload ማለት basically የዋናው ድረገጽ page render ሲያደርግ፣ page refresh አድርገን render ሲያደርግ መጠራት ያለበት function ነው። ስለዚህ call local storage data የሚል አዲስ function መጨመር ትችላላችሁ። መጀመሪያ እንዲሰራ የምንፈልገው local storage ላይ ያለ data እንዲጠራልን እንፈልጋለን። ስለዚህ function በሉና ከ local storage ላይ data ዎችን እንዲጠራልን እንፈልጋለን። Get item በሚል method ማለት ነው። ስለዚህ እነዚህን ሁለቱን ካፒ እናድርጋቸውና ወደዚህ እናምጣቸው። ምንድነው የሚያደርገው? Call function ሲጠራ ከ local storage ላይ name እና ኢሜይል ያመጣቸውና ወደ output ያወጣቸዋል ማለት ነው። እነዚህ variable ኦቹ constant ካደረግናቸው anywhere መጠራት ይችላሉ በ JavaScript ላይ። ስለዚህ ከዚህ አውጥተን ውጭ ማስቀመጥ እንችላለን፣ ሁለቱም function ኖች reference እንዲያደርጓቸው ማለት ነው። Alright, so በዚህ በማድረግ call local storage data function ሲጠራ ወደ output name እና ኢሜል ያወጣቸዋል ማለት ነው። መጀመሪያ የሚሰራው እሱን ይሆናል ማለት ነው በ onload function። Form submit ሲደረግ ደግሞ በ output data የሚል function ሲጠራ actually output data ከሚል save data ብሎ ይሻላል፣ form submit ስለሚደረግ ማለት ነው። እሱ ደግሞ ምን ያደርጋል? Local storage ላይ data ዎችን save ያደርግልናል ማለት ነው። እንደዚህ አድርገው ይህን test እናድርገው። Refresh በሉትና እንደምታዩት page ኡን refresh ሳደርገው መጀመሪያ ያደረገው onload ከ local storage ተመልክቶ data ዎችን አመጣና ቁጭ ያደርጋቸው ማለት ነው። Form submit ሳደርግ ደግሞ data ዎችን ወደ local storage save ያደርጋቸዋል ማለት ነው። ይህን አድርገን ሌላ አዲስ ስም አስገብተን submit ስንለው እና page ኡን refresh ብናደርገው የ local storage ን update አላደረገም። I think የ function ኑን ስም አዲስ ስም ስለሰጠ ነው፣ save data ወደሚል ስለቀየር ነው። እሱን መጥራት አለብን። ይህን save data የሚለው መጠራት አለበት። ወደ form ኡና output data የሚለውን ወደ save data ወደሚል function ቀይሩት። So አሁን happen የሚያደርገው ምንድን ነው? Page ኡ load ሲያደርግ መጀመሪያ ጊዜ መጀመሪያ የሚጠራው local storage ላይ ያለውን data ይሆናል ማለት ነው። Local storage ላይ data ካገኘ እዚህ output ላይ data ዎችን ያወጣቸዋል ማለት ነው።
Form submit ሲደረግ ደግሞ አዲስ data ካስገባንለት ወደ local storage ይሄድና data ውን update ያደርገዋል ማለት ነው። ስለዚህ ሁለት function ኖች እንደዚህ ያሉ ማለት ነው። ወደዚህ መተን page ኡ መተን refresh ብናደርገው ከታች ወረድ ስትሉ output ላይ local storage ላይ save የተደረጉት ስምና ኢሜል አድራሻው እንደዚህ አውጥቶልናል። አሁን ለምሳሌ አዲስ ስምና አድራሻ ብናስገባ፣ BT የሚባል አጭር ስም ባስገባና admin@gmail የሚል አዲስ ኢሜል አድራሻ ባስገባ፣ ይህንን submit ስታደርጉ እና page ኡን refresh ብታደርጉት local storage ላይ save የተደረገውን data አጥፍቶታል ማለት ነው። Let's take a look። የምንፈልገው አዲስ data save እንዲያደርግልን ነበር። I believe dot value የሚሉትን ሁለቱን reference ቁልፎች ከውስጥ መጥራት እንችላለን ለ input። Dot value የሚሉትን ከውስጥ save data የሚለው ላይ ጥሯቸውና እንደገና test እናደርገው፣ refresh ያድርጉት። አዲስ ኢሜይል እና ስያሜ አስገብተን submit ስትሉት አዲስ ኢሜይል እና ስሙን save አደረገልን ማለት ነው። Page ኡን refresh ስታደርጉት አዲሱን ስያሜዎች BT እና admin የሚለውን Gmail ያስገባልን። Page ኡን refresh ብታደርጉም data ው persistent ነው ማለት ነው፣ ይቆያል ማለት ነው። ተጨማሪ ሌላ ወደ ቢኒ tutorial የሚልና ሌላ ኢሜል አድራሻ አስገብተን submit ብናደርግ ደግሞ local storage ን update ያደርገዋል በአዲስ data። Refresh ስታደርጉት output ላይም አዲስ data ያስገባላችኋል ማለት ነው። ስለዚህ data ው persistent ነው። Every time page ኡ refresh እንዲያደርግላችሁ፣ መጀመሪያ load ሲያደርግ refresh እንዲያደርግ ከፈለጋችሁ location reload የሚል አዲስ function መጨመር ትችላላችሁ። ከ window ጋር አብሮ የሚመጣ function ነው። Call local storage data የሚለው ላይ ማለት ነው። Location dot reload የሚል አንድ built-in function መጥራት ትችላላችሁ። ይሄ ፔጁ አንድ ጊዜ refresh እንዲያደርግ ያደርገዋል ማለት ነው። Actually save data ላይ ቢሆን አሪፍ ነው። ይሄ function ቢጠራ data ውን save ካደረገ በኋላ ከታች refresh እንዲያደርግልን ስለሆነ የምንፈልገው local storage data ውን save ካደረገ በኋላ page ኡን refresh እንዲያደርግ ማድረግ እንችላለን። እዚህ save data የሚለው ላይ location reload የሚለውን function ጠርታችሁ። Okay, let's see። አሁን አዲስ data እናስገባለት። ቢኒ ብቻ ልበለውና ኢሜል ላይ የሆነ ነገር ጨምሬበት submit ብለው ስሙና አዲሱን ኢሜል ቀጥታ አወጣልን ማለት ነው። Refresh በፍጥነት ነው refresh የሚያደርጋት፣ ቶሎ ስለማትታያችሁ ነው እንጂ page ኡን refresh አድርጎት አወጣልን data ውን ማለት ነው። ሌላ ስም ብናስገባና submit ብንለው local storage ን update ያደርጋል፣ ከታችም update ያደርጋል ማለት ነው። ስለዚህ ይህን በማድረግ local storage ን በመጠቀም ድረገጻችሁ ላይ persistent የሆነ የማይጠፋ data ን save ማድረግ ትችላላችሁ ማለት ነው። ይህ የማይጠፋው data የሚቆየው browser ኡ እስከተከፈተ ድረስ ነው። የድረገጻችሁ page እስከተከፈተ ድረስ ነው። Page ኡን ብዘጋው ግን፣ if I close the tab፣ page ኡን ብዘጋው ግን ይሄ data አብሮ ይጠፋል ማለት ነው፣ ይጨርሳል ማለት ነው session ኑ። ስለዚህ ይህን በማድረግ local storage ን መጠቀም ትችላላችሁ። ይህም በማድረግ local storage ን በመጠቀም application ኣችሁን more ተጠቃሚው ደስ የሚያሰኝና ለእናንተም ለስራ ቀላል እንዲሆን ማድረግ ትችላላችሁ ማለት ነው። ስላዳመጣችሁ አመሰግናለሁ።